ሳብ በሉ፣ ሳብ በሉ፣ ይምጣ ወደዚህ። ሳብ፣ ተንቀሳቀስ፣ ተንቀሳቀስ፣ ችግር የለም፣ ሂዱ።
እዛ ጋ ያላችሁ ግባ ወደ ውስጥ።
ሳቡ፣ ችግር የለም። ትደውልልኛለህ። ቆይ። በቃ ኑ እየመጣችሁ። የሞተር ትርኢት እንትን ሊያሳዩ ነው መሰል። ተዋቸው።
በሰብአዊ እርዳታ ስም፣ በሰብአዊ እርዳታ ስም ጣልቃ ገብነቱ ይቁም፣ ይቁም። እናመሰግናለን። ሞራል ለሁላችሁም።
እስኪ ለራሳችሁ ሞራል ያስፈልጋል። ሞራል።
ሁለት ቀበሌ 4 አየር ጤና፣ ቀበሌ 5 መሀል ደንቢ፣ ሳዳም ጁት ኩንዶ፣ ሳዳም ጁት ኩንዶ ባላችሁበት፣ ኤርሚያስ ካራቴ፣ ሁላችሁንም አንዴ ለሁላችሁም ሞራል አንዴ በጭብጨባ እናመሰግናለን። ወደ ፕሮግራም ቀድመው መልእክት እንዲያስተላልፉልን እነሱን እንጋብዛለን። ወደ መድረክ እየመጡ ይገኛሉ። በሞራል ተቀበሉልን የሃይማኖት አባቶቻችንን።
ምንድን ነው ፈዘናልሳ? ሞራል የለም። ሞራል ሁለቱንም የሃይማኖት አባቶቻችንን።
እኔ ተሰማኝ ደስታ በከፍተኛ ደረጃ ነው የማደርገው። ነገር ቅጡ ጠፍቶኝ ነው። I now very happy. I now very happy. የጁንታ እንግዲህ ገኔው አለቀባት ማለት ነው። ጁንታው ቀዳዳው ቱልቱላ አበቃበት ማለት ነው። መዋረድ ብቻ አይደለም፣ እስከዚህ ነው። አሁን የጦር ሚኒስትራችንና ሌላው ወታደሮቻችን ሁላ ህዝባዊ እንትናችን ጥምሩን መንግስትን ሁሉ እናመሰግናለን። አልሐምዱሊላህ። አሁንም እኛ ቁርጠኛ የምንለው መደራደር አይደለም። እንደ ጁንታው እንግዲህ ተጋድለው እሳት ሲቃጠሉ ብቻ ነው አመዳቸውን ስናይ ነው። ለምንድን ነው አመዳቸውን ስናይ አለው? ስማ ይሄን ይባላል ይባላል ነው አለው። አሜሪካን እዛው እዛ አይደርስም፣ አይገታው፣ አይመለከተው፣ ማሰሰጥ ነው ፊቱም እሱ ዋና የዓለም ጁንታና የዓለም ፋሽስት እሱ ነው። እንግዲህ አሜሪካ ነው። ወንጀኞቹ ማከታ ናቸው፣ እንደዚሁ ናቸው አለ አይሮፓዎቹ ማሰሳጮቹ የእሱ ተረሱ የተከታዮቹና አላህ ያጠፋቸዋል። እነሱ ሚሳኤል የማይፈራ ፈጣሪ አለ፣ በዛ እናጠፋዋለን አለበት። ቦምብ አለ፣ የአላህ ቦምብ አለ፣ ግልብጥ ያደርገዋል እሱ። አትሰቡ። ይህን ለሃይማኖት መሪዎች ለሽማግሌዎች መተው ነው ይህን ጸሎቱ። አሁን ስላደረሰም ሌላ እንዳይመስል አብረን ሁላችንም እየተጓደስን ነው። እንደ ንብ እንደ ጠራራ የጠራራ መንትን ይታያል ወይ ጥላሞት አይታይም አይደል? እንደዛ እንደማይታየው ሁሉም የጸሎት ሰዎች እንደዛ የማይታዩ አብረው ولله العزة ولرسوله وللمؤمنين ሲል ቁርአን ተናግሮታል። ልቅና ለእኔ ናት አለ ፈጣሪ። ለጥቆ ለማን ነው? ولرسوله ለነብዮቼ ለመላእክቶቼ፣ ለጥቆ ሳለ ለሙእሚኖቼ በእኔ ላመኑ ሰዎች ልዩ ደግሞ ስጦታ ለሰጣቸው አሉ። ሙዕጂዛን ከራማን ጉዲያ ጉድ የሰጣቸው ደግሞ ውስጣዊ አለው። ባለመነጽሮች ሞልተውታል። አላህ የለም የሰጠው ለወልዮቹ ላይ ተአምር ማለት ነው። እና ስለዚህ ያንን እንትን በሉ ኢንሻአላሁ ተዓላ፣ ኢንሻአላሁ ተዓላ አለናችሁ አለን። እናንተ ደግሞ ተገፋ እንዳትመለሱ ወደኋላ። ሚኒስትራችን ለዶክተር አብይም ቢሆን ለሌሎቹ ሁሉ የማስተላልፈው ይኸው እንግዲህ አያ የሁላ አብሮ ተከትሏል። ኢንሻአላሁ ተዓላ ፊቱን በአዘ ጀምሮ ሲጠበቅ የነበረው፣ በድሮ ጀምሮ ሲጠበቅ የነበረው ሁኖልናል ማለት ነው። ብልጽግና ነዋ፣ ሰላም መሆን ነዋ፣ ድህነት መባረር ነዋ። ብልጽግና ታለ እወቁ። እስከ መቼም ድረስ ይሄ ብልጽግና እስካለ ድረስ ኢትዮጵያ ያው ምድረ ገነት እንደምትሆን እወቋት። አላሁ አክበር መከበር ኢንሻአላሁ ተዓላ ትሆናለች ማለት ነው። ጾለት አለ፣ ብልጽግና ታለ ነገር የለም። ያወራውን ያውራ። የቱልቱላ አስተያየት ያለ ሁላ የተቀበለ ሁላ ማረጥረጡ ማውራቱ እንትና ነው፣ ማዕተኛ ነው። ተፈጥሮን አደረገው። የፈለጉበት መሳሪያ መለፍለፍ አይደለም እንጂ ሌላ ያለውም ይሄ ነው። እና አትርፉ፣ አይዟችሁ። ጦረኛ ሁላ በረኛ ሁላ አስደስታቸዋልና ፈጣሪ አላህ ያስደስታቸው፣ አላህ ያስደስታት። መጨረሻው የሚያምር አላህ አድርገው። አሜን ወይ መጨረሻችሁን አላህ ያሳምረው። የምትደመሰስና ቶሎ አህያ አሁን እዚሁ ማዕከል እንኳ ሆኖ ስንት ስንት አሳይ።
ያንኑ ጅቦች ናቸውና ተሰብስበን ያንን ውሃ እንውሰድ የሚሉ ናቸው። ኢትዮጵያን እንብላት እናብላት የሚሉ ናቸው። አያጅቦ ነጭ ጅብ ኃይለኛ ነው ይባላል። የዛ ናቸው። ደማሚት እናደርግባቸዋለን። የኔ ዱዓ። ወሰላሙ አለይኩም ወረሕመቱላሂ። እዚህ ላይ አበቃ።
አምና ይህን ጊዜ በጥቅምት ምን ላይ እንደነበርን የምናስታውሰው የቅርብ ትዝታችን ስለሆነ ዛሬ ደግሞ በሰላም መድረክ ላይ በመካነ ሰላም መሀል ከተማችን በሰላም ተሰብስበን ስለ ሀገራችን እንድንነጋገር፣ ጥሩ ጥሩ የምስራቾች እንድንሰማ፣ ሰው በተፈጥሮ የተሰጠው የተቸረው ጸጋ ቢኖር በማህበራዊ ህይወት መኖር ነው። ማህበራዊ ህይወት ማለት ሀብረ አንድ ሆነ፣ ተባበረ፣ አንድ ሆኖ ተረዳድቶ ተጋግዞ ኖረ ማለት ነው። ሲፈጠር ሰው ከአንድ አዳም እና ሔዋን ተፈጠረ። ከዛ በኋላ በሁለቱ በፈጣሪ ፈቃድና ቡራኬ በዘራችሁ ዓለምን ሙሏት ተብለው ህዝብ ዓለም ከጫፍ እስከ ጫፍ ባለችበት እንዲኖር ሆነ። በዚህ ምክንያት ሰው በበዛና ሀገር በራቀው ወንዝ ውቅያኖስ በጋረደው ቁጥር በየራሱ ባለበት አካባቢ የፍትህን አገልግሎት፣ የጥበቃን አገልግሎት፣ የልማትን አገልግሎት እንዲያገኝ በግዛት ተካቅን ቁጥር ሌላ ዓለም፣ ሌላ ሰው፣ ሌላ ሀገር እየመሰለን ለሰው ጠላቱ ሰው። ህብረት ሲኖርና በመረዳዳት ሲኖር ለሰው ሰው መልአክ ነው። መልአክ ማለት ተራዳኢ አጋዥ ማለት ነው። ሰው በሰው ላይ ቀንቶ በጠላትነት ሲነሳ ደግሞ ሰው ለሰው ሰይጣን ነው። ሰይጣን ማለት የሰው ልጆች መደበኛ ጠላት ማለት ነው። ሰው በሰላታችን ሰይጣን ነው እንደኛ እምነት አነጋገር። ሰይጣን ማለት ሰው በሰላም እንዳይኖር የሚሰራ የሰው መደበኛ ጠላት ነው። ለሰው ሰው ጠላቱ አይደለም። በተለይ መደበኛ ምንለው አለ። መደበኛ ማለት እርቅ የማይፈታው መቼም የማይስማማ የተፈጥሮ ጠላት ማለት ነው። የተፈጥሮ ጠላት ግን ለሰው ሰው የለውም። ለሰው ሰው ጠላትነቱ ሰው ሰራሽነት ነው። ይህም ሰው ሰራሽነት ስግብግብነት፣ የሌላውን እድል ቀምቶ እኔ ልብላ፣ እኔ ልኑር፣ ሌላው ደግሞ ረግጨው ዘመን ገጠመና እንጂ ኢትዮጵያ ሀገራችን በሀያልነቷና በስልጣኔዋ ዓለምን ከሚመሩ ሀገራት አንዷ እንደነበረች፣ የቀደምት የስልጣኔ ባለቤት እንደሆነች ታሪክ ያስቀምጣል። ጊዜ ገጠማቸውና ዛሬ ገልብጠው የድሆች ድሃ የተባለች ሀገርና በስልጣኔ ኋላ ቀር ሀገር ናት ስትባል ዳግም ወደ ልዕልናዋ እንዳትመለስ ለዘላለሙ ተጭኖ መኖር ይሄ የምቀኞች አውሮፓውያን አስተሳሰብ ነው። ዛሬ ቅድም ስንፈክር የትግራይ ሕዝብ ወንድማችን ነው፣ ጁንታ ጠላታችን ነው አለን። እውነት ነው። ቢቻልማ ሁሉም ሰው ወዳጃችን ነበር። ሰው ለራሱ ግን ሰው ሰራሽ ጠላትነትን ፈጥሮ ወንድሙን ገዳይ ይሆናል፣ ወንድም በላ ይሆናል። በዚህ ምክንያት እኛን አያውቁም፣ በኢኮኖሚ ጥገኛ ናቸው በሚል በእርዳታ ሰበብ፣ በመሳሪያ በእገዛ ሰበብ፣ በተለያዩ political economical እገዛ ሰበብ ድህነታችንን ሰበብ አድርገው አሁንም ኢትዮጵያ ወደ ቀደመ ልዕልናዋ እንዳትመለስ የኢትዮጵያን ደጉን የዋሁን ሕዝብ 20 ምናምን ዓመት 14 መንግስት ሆነን ቆየን። እንደኛ ፍላጎትስ ይሄ የክልል መንግስታት የሚል ነገር በአንድ አህዳዊ መንግስት ቢጠቀለል ፈቃዳችን ነው። ምናልባት ይህን የማትወዱ ፖለቲከኞች አህዳውያን እያላችሁ የምትሳደቡ አለ። ከህወሓቶችም ትንፋሽ የምንሰማው በሚዲያቸው አህዳውያን ይላሉ፣ ከጠቅላይ ሚኒስትሩ ጀምሮ አህዳውያን ነው የሚሉን። አሁን ኢትዮጵያ በአንድ ትኑር፣ ህዝቡ በአንድነት ይኑር ተቻችሎ፣ ልዩነት ውበታችን ነው ማለት ቋንቋ ይጨፍለቅ ማለት አይደለም። ሃይማኖት ይጨፍለቅ ማለት አይደለም። ሃይማኖቱም ቋንቋውም ባህሉም ተከብሮለት እኩል ይኑር ማለት ነው። የህብረ ብሔራዊነት አንድነት አይደለም እንዴ? ስለዚህ በዚህ ሁኔታ ሀገራችን ኢትዮጵያ ወደዚህ አሰራር ካልተመለሰች በስተቀር ጽዋ ተቀባይ ሌላ መከራ ደግሞ ይደቀንብናል። አሁን ህወሓት ጽዋውን ሲያጠጣን ስናጠጣው ቆይተን ደም ስንጣጣ ቆይተን እንደሆነ ነገ ሌላ ህወሓት ደግሞ ጽዋ የሚቀበል እንዳይኖር መሰራት አለበት። ይህም አሁን መንግስት የያዘውን ሀገርን አንድ አድርጎ ህዝብን አንድና እኩል አድርጎ መብቱን ጠብቆ የማስተዳደርና ሉዓላዊነቷን የማስጠበቅ ሂደት ጠንክሮ ከቀጠለ ነው። እኛም እንደ ሃይማኖት መሪ የመጀመሪያው አምላካችን ነው ሀገርን የሚጠብቅና እኛም በጸሎት አምላካችንን ይዘን ሀገራችን እንድትጠበቅ የበኩላችንን አስተዋጽኦ እናደርጋለን።
ኢትዮጵያ የትም እንዳትደርስ ኢትዮጵያውያንን እየከፋፈሉ የሚያባሉንን የውጭ ጣልቃ ገቦች እንቃወማለን፣ እናወግዛለን። እናንተው እንደምትሉት እኛ በጸሎትም ውጤት እንደሚገኝ እናምናለን። ሌላው ደግሞ አይ ሰላም በማንጋጠጥ አይገኝም ብሎ ደግሞ እኛን እየተገዳደረ ሌላ የራሱን ሰላም ሊያመጣ ይፈልጋል። እኛ ግን አሁን ሊሆን የሚችለው የታጠቀም በትጥቁ፣ አዋቂም ፖለቲከኛም በእውቀቱ፣ ሃይማኖተኛም በጸሎቱ ኢትዮጵያን ይጠብቃታል። ተባብረን ኢትዮጵያን አንዲት ሉዓላዊት ሀገር አድርገን በስንዴና በእርዳታ እንኳ ሊያታልሉን ቢሞክሩ ያለን ይበቃናል፣ ድሪቷችንን ጠቅመን ነፃነታችንን ብንጠብቅ ይሻላል። ስለዚህ እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክ። በኢትዮጵያ የነደደውን የጦርነት እሳት አብርዶ እንዲህ ለልማት አብረን የምንፈክር የምናገሳ እግዚአብሔር አድርገን። እግዚአብሔር ይስጥልን።
ቻችን እስኪ ሞራል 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 ያስፈልገናል። በጣም የሚገርምና የሚደንቅ ሁላችንም በልባችን የምንይዘው መልእክት ነው ያስተላል።
ምንጊዜም የምንኮራባችሁ እውነተኛ የሀገር ተምሳሌት ለሆናችሁ የሃይማኖት አባቶች ከእናንተ የሚሰጡ ትምህርቶች፣ እውቀቶች የሀገር መፈወሻ ለአካባቢያችን ምክሮች እና ወኔዎች በመሆናቸው እናንተንም በዚህ በተከበረ ሰላማዊ ሰልፍ ተሳታፊ ከጫፍ እስከ ጫፍ ያለ ሕዝብ በእምነት፣ በዘር፣ በሃይማኖት የተለየ ሳይሆን ምናልባትም ሀገራችን ኢትዮጵያ በጭንቅ ቀን በገጠማት ሰዓት ላይ ከጎናችን የቆሙ፣ ያኔ ማንም በእጃችን ላይ ያለውን ነገር ውስጠ ሚስጥራችንን የሚያውቁ ሌሎች ተንኮለኞች የሸረቡትን ሴራ አብረው እነሱ ሳይሸርቡ አለን ከጎናችሁ ነው ብለው ከጎናችን ለነበሩት አገራት ታላቅ ምስጋና ለማቅረብ፣ ምናልባትም አሁን ላይ አገራችን እያስመዘገበች ያለችውን እድገትና ለውጥ በተመለከተ ዛሬም እንደ ትናንቱ በእጅ አዙር ወይም ደግሞ በኢኮኖሚ አሻጥር እንዲሁም በሀገራችን ላይ የሚመጣውን ሰላም አስተማማኝ መሆኑን የሚረዱ፣ ይሄን እንዳይሆን ሌት ተቀን የሚሰሩ ሴረኞች ደግሞ እረፉልን ለማለት መላ በኢትዮጵያ ሕዝብ በክልላችን በከረርቶ ነገ ከነገ ወዲያ ለምናገኘው እድገትና ሰላም ከምንም በላይ አስተማማኝ የሆነ ሰላም እንደሚመጣ ሕዝባችንም በተስፋ እስከዛሬም ሲያደርገው የነበረውን ሁሉ ምናልባትም በዚህ ባሳለፍናቸው በሶስተኛ ዙር የህልውና ዘመቻ ላይ ህዝባችን በሎጂስቲክ ብቻም ሳይሆን አጠቃላይ እስከ ግንባር ድረስ በመሄድ ተሰልፈው በድል የተመለሱ ጀግኖቻችንም ዛሬ በመካከላችን ስለሚገኙ እናንተንም ከመቼውም ጊዜ በላይ እንኳን ደስ ያላችሁ ለማለት ፈልግ ከተማችን ምክትል ከንቲባ አቶ ብርሃን በዜን ወደ መድረክ እየጋበዝኩ ዋናውን ጭብጥ በእነሱ በኩል የሚተላለፍ መሆኑን እገልጻለሁ። አመሰግናለሁ።
ለእናት ሀገራችን ኢትዮጵያ ክብር ቆማለሁ፣ ድምፄን አሰማለሁ በሚል መሪ ቃል ያልተገባና አሸባሪን የመደገፍ የምዕራባውያን የውስጥ ባንዳ ዘመቻ ለመቃወምና የመንግስታችንን የጠነከረ የሀገር ሉዓላዊነትን ለማስከበር የሚደረግን የህግ ማስከበር ዘመቻ ለመደገፍ እንዲሁም እናት ሀገራችን ኢትዮጵያ ያለችበትን ወቅታዊ ሁኔታ ለዓለም አቀፍ ማህበረሰብ ለማሳወቅና ለሀገራችን ሉዓላዊነትና የግዛት አንድነት መከበር በሁሉም መስክ ከመንግስት ጎን መቆማችንን ለማረጋገጥ ዓላማው ያደረገ ሰልፍ ላይ ተገኝቼ ንግግር በማድረጌ የተሰማኝን ደስታ እየገለጽኩ የሽብርቅርቋ የኢትዮጵያ ልጆች መካነ ሰላሞች እና ቦረናዎች በጣም ታምራላችሁ፣ እንኳን ደህና መጣችሁ። ፋና ወጊ የጀግና ሕዝብ እናት ሀገር የቅኝ ገዢዎችን የኋልዮሽ አመጣጥ የሰለበች የዓለምን ሕዝብ ቀልብ የምትስብ ድንቅ ሀገር ናት። ኢትዮጵያ ትላንትም ዛሬም በሌሎች ሰላም ዋጋ የከፈለች በሚዛናዊነት የሚንቀሳቀሱ የጀግና ባለታሪክ ልጆች እናት የፈጣሪ ፈሪሃ ሕዝቦች ሀገር ናት። ኢትዮጵያ የአፍሪካ አዲስ ምዕራፍ ያሳየች፣ ለዓለም የሰውነት ሚዛንን ያስተማረች የስልጣኔ ፋና ወጊ የሁላችን ሀገር እምዬ ናት። ኢትዮጵያ ሉዓላዊነትን ለመዳፈር ከውስጥም ሆነ ከውጭ ያሉ ጠላቶቻችን ብዙ ዘመናት የሴራ ጥንስስ ጠንስሰዋል። ጥንስሱንም በመርዝ በመለወስ አድዋን ማንሳትና ማስገንዘብ እንወዳለን። አኩሪ ታሪካችንና የሕዝባችን አንድነት የሚያንገበግባቸው ታሪካዊ ጠላቶቻችን ከውስጥ ተላላኪ ባንዳዎችን በመያዝ የተለያዩ የፖለቲካ፣ የኢኮኖሚ፣ የዲፕሎማሲ አሻጥሮችን ሲያካሂዱብን ቆይተዋል። ነገር ግን ለሰላም ሲባል የማይከፈል መስዋዕትነት የለምና የነገውን ተስፋና እድል በመመልከት ብዙውን አልፈነዋል። ይሁን እንጂ ለሰላም የተዘረጉ የኢትዮጵያውያንና የኢትዮጵያ መንግስት እጆችን ወደ ጎን በመተው ሁሌም እኔ ያልኩት የሚለውን፣ ከሰላም ጋር ሆድና ጀርባ የሆነውን፣ የችግሮችና የጦርነት ምንጭ የሆነውን፣ የውሸት፣ የመከፋፈል፣ የአስመሳይነትና የአብዮታዊ ዲሞክራሲ እሳቤ ባለቤቱን አሸባሪውንና ወራሪው ትህነግ ወያኔ በመደገፍ የሚሯሯጡ የውጭ ኃይሎች እያየንና እየተመለከትን እንገኛለን። ስለሆነም መላው ሰላም ወዳድ የዓለም ሕዝብ አሸባሪን ደግፎ የአንዲት ሉዓላዊት ሀገር ጣልቃ በመግባት የሚደረግን ያልተገባ እንቅስቃሴ በቃ ሊልልን። ህወሓት ቅጥረኛ ነው። የትግራይ ህዝብ ወገናችን ነው። ጁንታውም ጠላታችን ነው። በድርድር ስም ሰቆቃችንና የትህነግን ዕድሜ ማራዘም አይቻልም። የዓለም ህዝብ ከፍትህ ጎን እንዲቆም በዛ አጋጣሚ በከተማችን ህዝብና በቦረና ህዝብ ስም እንጠይቃለን። መንግስት አስፈላጊውን የህግ ማስከበር ዘመቻ በጥምር ጦራችን መስዋዕትነት እየሰራ ፍሮ አካላትን መቃወም ይገባል። ምንም እንኳን አላስፈላጊ ጫናዎች ቢኖሩብንም ወራሪ ለህልውናችን ለመጡብን ደግሞ የማንጨበጥ ነበልባል ሆነን ሀገራችንን ከባዕዳን ወራሪ ከውስጥ ባንዳ መሰሪ የምንጠብቅ የአድዋ የድል ልጆቻችን የሚደረግን ትብብርና ድጋፍ በደስታ የምንቀበለው ቢሆንም ትክክለኛና ገንቢ አካሄድን የተከተለ መሆን እንዳለበት ልናሰምርበት እንፈልጋለን። የሀገራችን ወዳጆች የሆኑ ሀገራትና መንግስታት ከሀገሪቱ ህዝብና መንግስት ጎን በመቆም የአጋርነት ሚና ብቻ ሳይሆን የእውነትና የፍትህ ባለቤትነትን አጠናክራችሁ እንድትቀጥሉ በዛው አጋጣሚ በህዝባችን ስም ማሳሰብ እንወዳለን። በጥፋት ቡድን ላይ ኢትዮጵያውያንና የኢትዮጵያ መንግስት የጀመረውን የሰላም ማስከበር እርምጃ መደገፍ የቀጠናውን ሰላምና የፍትህ ሚዛናዊነትን መደገፍ መሆኑን መረዳት ሲገባ፣ ከዚህ በተቃራኒ ሆኖ የሀገር ሉዓላዊነትን መፈታተን እና በፍጹም ተቀባይነት የሌለው ተግባር እንደሆነ እናሳስባለን። የኢትዮጵያና የኢትዮጵያውያን መመኘት ለሰላም፣ ለልማትና በትብብር በጋራ ለማደግ ብቻ ከሆነ እንጂ የኔ ልወቅልህ ኢፍትሐዊነትን የነገሰበት ጣልቃ ገብነት ይህንን ሰንጣራ ፖለቲካ በማራመድ የተጠመዱ፣ ከምክንያትነት ይልቅ ኢምክንያታዊነትን የሚመርጡ ደላላዎችን፣ ከወደፊት የብርሃን ተስፋ ይልቅ ወደ ኋላ ያለፈ ብልሽትን በመስበክ የጨለማ ብትር የሚያሳርፉ የውስጥም ሆነ የውጭ ጸረ አንድነት ሰላም ኃይሎችን ያለ ምሕረት በመታገል የከተማችንን ሰላም በጋራ በመስራት እርስ በርሳችን ተከባብረንና ተደማምጠን የጀመርናቸውን የልማት እንቅስቃሴዎች ማስቀጠልና በክልላችንና በሀገራችን የገጠመንን የህልውና ፈተና መፍትሄው በጀመርነው አግባብ በጽናት መቆምና መታገል እንደሆነ በዚሁ አጋጣሚ በድጋሚ ለማሳሰብ እወዳለሁ። በመጨረሻም መጪው ጊዜ የኢትዮጵያዊነትና የአብሮነት ከፍታ ጎልቶ የሚወጣበት፣ የእውነትና የሚዛናዊነት አስተሳሰብ ሚዛን የሚደፋበት፣ አሸናፊም የምንሆንበት፣ የሀገራችን ዘላቂ ሰላም በእኛ በልጆቿና በሕዝቦቿ የሚረጋገጥበት እንዲሆን ከልብ እመኛለሁ። ሉዓላዊነታችን ይከበር። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። አመሰግናለሁ።
የፕሮግራማችን መጨረሻ ላይ እየደረስን ስለሆነ ታግሳችሁ ስለጠበቃችሁን ለሁላችሁም አንድ ጊዜ ሞራል ለራሳችሁ። የመጨረሻ ፕሮግራማችን ከግራ በኩል የሚመጣ ህብረተሰብ ክፍል እንዳለ ነው በራያ ግንባር ሲፋለሙ ቆይተው የገቡ የሚሊሻ አባላቶች አሉ። እነሱም እንኳን ደህና መጣችሁና አሁን እየገቡ ያሉ ለ07 እንዲሁም 026 እና 06 ይመስሉኛል። ለእነሱ አጠቃላይ ሞራል። እንዲህ ሁላችንም በአንድነት ስንታይ በጣም ታምራላችሁ፣ በጣም እናምራለንና ኢትዮጵያ ሀገራችንን በሁላችንም አባቶችና እህቶች ተከብራና ተከብራ
ቀበሌ 3 እናመሰግናለን።
በዚህ መሰረት ወደ ፕሮግራም ማገባደጃ እየሄድን ስለሆነ ሁላችሁም በትዕግስት ባላችሁበት አንድ ቦታ እንዲሁም ስለ ክፉ ቀን እውነት ሁላችሁንም በያላችሁበት በጣም እናመሰግናለን። ይህ በትናንትናው በጣም እናመሰግናለን።
ተረጋው እባላለሁ። በቀበሌ 1 ኗሪ ነኝ። የዛሬውን ስብሰብ እንትን ሰልፍ አስመልክቶ የመጣንበት ትልቁ ዓላማ ጥገኝነት ለኢትዮጵያ አይመችም። እኛ ኢትዮጵያዊ ጠንካሮች ነን። እኛ ቅጥረኛ በቅጥረኛ አንሸወድም። አሁን የውጭ ነጭ እጁን ያንሳ፣ የነጩ ቤተ መንግስት በሩን ይዝጋ፣ ከኢትዮጵያ ላይ እጁን ያንሳ በማለት ለኢትዮጵያ እቆማለሁ፣ ድምፄን እሰጣለሁ በማለት መጥቻለሁ። አሁንም ኢትዮጵያ ታሸንፋለች። የገዛ ጁንታውን አሰምርቶብናል። ነጩ ቤተ መንግስት እጁን ይሰብስብልን። የትግሬ ወላድ አታልቅስ፣ የትግሬ ድሃ በራብ አይለቅ። እኛ ኢትዮጵያዊ አዛኞች ነን። ትግሬም ኢትዮጵያ ነው፣ ኢትዮጵያዊ ነው። ለምን ይሸረሸራል? ገንዘብ እየላኩ እኛን የሚለያዩት እጃቸውን ያቁሙ።
ድምጽ ጨመር አድርገህ ንገረን።
በመሰረቱ ወያኔ ከእንግዲህ በኋላ ይበቃታል። ኢትዮጵያ ሰላም እንድትኖር ነው የምንፈልገው እና የኢትዮጵያ ሕዝብ በላይም በታችም እየተንገላታ ነው። በመሆኑም ከእንግዲህ በኋላ ሰላም ኢትዮጵያ ብለን በሰላም ነው መኖር የምንፈልገው። ህፃናት ተወልደው እንዲያድጉ፣ እናቶች በሰላም እንዲኖሩ፣ ገበሬው አርሶ እንዲኖር ነውና የምንፈልገው። ከዚህ በኋላ ቅጥረኛ
ሰልፉ እንዳለ ሆኖ ማለት ነው። እኔ አንድ ማስተላልፋት ነገር ቢኖረኝ ሰጥና አያበላም የሳውዲ አረቢያ መንግስት አሁን ሰርዟል። በህወሓት ጣልቃ ገብ ችግሩ የህወሓት ነው። ሌላ ምንም መንስኤ የለውም።
እስኪ እዚህ እያየ እይታን።
ከሚኒስትሪ ጋር ተባብሎ ማለት ነው።
እሺ።
እና በጣም አስቸጋሪ ነው። ይሄንን እንዲያው ለጠቅላይ ሚኒስትር ብታስተላልፉልን እርዳታቸውን አድርጎ እንዲያመጣ ለወንድሞቻችንን ለወገን ለወገን ለጎን ህወሓት ነው። ሌላ ምንም መንስኤ የለውም።
እሺ፣ ሰልፉ እንደታየው እስኪ ሰልፉን አስመልክተህ።
ሰልፉማ በጣም ደስ የሚል ነው። ያው 12 ሰዓት ጀመር ያው ተንቀሳቅሰን በጣም ደስ በሚል ሁኔታ ነው እየተጠናቀቀ ያለው። አሁን ለወደፊቱ የውጭ መንግስታቶች ጣልቃ የሚገቡትን በአላህ ስም እንዲቆሙልን፣ ያው ሌላ የምለው ነገር የለኝም። እንዲቆሙልን ያው በዓለም መንግስታት ጥሪ እያለ ነው። ሌላ ነገር የምለው ነገር የለኝም። እባካችሁ ያንን አስተላልፉልን እባካችሁ።
ኃይሌ ኃይሌ
እንግዲህ ይሄ ሰልፍ እንደሚታወቀው ሀገራችን ኢትዮጵያ በውጭ ጠላቶቻችንና በተላላኪ ህወሓት አማካኝነት ጦርነት ምዕራፍ ተከፍቶባት ቆይቷል።
እሺ፣ ገና ከፍ ድምፅን ከፍ አድርገህ።
እሺ፣ እንግዲህ ታሪካዊ ጠላቶቻችን በሀገራችን ላይ የሚያደርሱትን ተጽዕኖ ለመቃወም እና ወዳጆቻችንን ለማመስገን እንዲሁም የጥምር ጦሩንም ቢሆን በከፍተኛ ደረጃ ሉዓላዊነታችንን እያስከበረ ስለሚገኝ እሱንም ለማመስገን እና እውቅና ለመስጠት የተካሄደ ሰልፍ ነው። ይሄ ሰልፍ እንግዲህ በአግባቡ በተደራጀው ኮሚቴ አማካኝነት ምንም አይነት የሰላም ችግር ሳያጋጥመው የከተማችንን ሕዝብ በነቂስ በመውጣት እጅግ ሊመሰገን የሚገባው የማህበረሰብ ክፍል ነው። አንድ ስንሆን እንዴት እንደሚያምርብን የሚያሳይ ሰልፍ ነው። ይሄ ሰልፍ እንግዲህ የሆነ ቡድን ወይም ፓርቲ ሰልፍ አይደለም።
መላ ኢትዮጵያውያን በኢትዮጵያ ላይ እየደረሰ ያለውን ጫና ለመቃወም የሚወጣበት ሰልፍ ነው ማለት ነው። ስለዚህ አሸባሪው ህወሓት መሸነፉ አይቀርም። ነገር ግን በዚህ ክፍተት የውጭ ጠላቶቻችን በመግባት የኢትዮጵያ ሉዓላዊነት ለመዳፈር ጥረት እያደረጉ ስለሆነ ይህን የሚቃወም ሰልፍ ነው የተካሄደው። ከግባችን አኳያ ግባችን አሳክተናል ብለን ነው የምንወስደው። የመጀመሪያ መላ ህዝቡ የተሳተፈበት ነው። ይሄ እንግዲህ የሴቶችም በተለይ ወጣቶች ያደረጉት ተሳትፎ እጅግ በጣም የሚደነቅ ነው። የሃይማኖት አባቶች፣ የልዩ ልዩ የህብረተሰብ ክፍል አደረጃጀቶች፣ የመንግስት ሰራተኞች እና በጠቅላላ የመካነ ሰላም ህዝብ በነቂስ የወጣበት ሰልፍና ድምፁን ያሰማበት ሰልፍ ነው። ከጸጥታም አኳያ እንደምታዩት በሰላም የተጠናቀቀበት ሰልፍ ስለሆነ የመካነ ሰላም ከተማ አስተዳደር ህዝብ እጅግ በጣም የሚኮራበት የሚመሰገንበት ነውና ይህንን ሁኔታ እንዳይቀይረው አጠናክሮ እንዲቀጥልና ለዛሬው ለተደረገ በሙሉ ከፍ ያለ ምስጋና ያለን መሆኑን ላበስር እወዳለሁ።
ሲያበቃ
አመሰግናለሁ።
እንግዲህ ትግሬ ወገናችን ነው፣ ጁንታ ጠላታችን ነው። እንግዲህ አንደራደርም። እንግዲህ ይብቃን። እንግዲህ የውጭ ጣልቃ ገብነት እጁን ያቆምልን፣ ይዘርጋልን። የ2014 እንግዲህ ጦርነት ይብቃን፣ አንደራደርም። እንግዲህ እኛ ትግላችንን እንቀጥላለን። ትግሬ ለጥምር ጦር ኃይላችን ወደኋላ አንልም። ተጎኑነን ተሰልፈናል፣ እንታገላለን። ሴቶች፣ ወጣቶች፣ ሁሉም ህዝቡም በመሰለፍ እድሜ ለህዝባችን ተጎናችን ነው። ሰልፉ ጥሩ ነው፣ የሚያምር ነው። ቀረጣውም ሁሉም ያስተላልፉ ሃይማኖት የጋራ ሃይማኖቶች ጥሩ ነው። በጣም ደስ የሚልና የተንጠባረቀ ጥሩ ሰልፍ ነው የሚሏል።